ፋና ቀለማት ከኛ ጋር ስላላችሁ እናመሰግናለን። ተመልሰናል። እንግዲህ የበዓል መዳረሻ ላይ ነው የምንገኘው። በበዓል መዳረሻ በብዙ ሁኔታ ውስጥ ሆናችሁ ይህንን ፕሮግራም ለምትከታተሉ ደግሞ በራሳችሁና በቤተሰባዊ እንቅስቃሴ ላይ ላላችሁ ለሁላችሁ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። እንቀጥላለን።
ስንቀጥል እንግዲህ እንደተለመደው በፋና ቀለማት እንግዳን ወደ ስቱዲዮ ጋብዘን ቆይታዎችን እናደርጋለን። ለዛሬ ደግሞ አንድ እንግዳ ስቱዲዮ ጋብዘናል። እንግዳችን እንግዲህ ባለፈው የተለያዩ ስራዎችን ለአመታት ስትሰራ የነበረች እንግዳችን ነች። አሁን ደግሞ ዘጠነኛው አልበም ለአድማጭ ተመልካቾች እየደረሰ ይገኛል። ቅምሻ በሚል ስያሜ ማለት ነው። ይሄ አልበም 14 ሙዚቃዎችን ያካተተ ነው። እንግዲህ ጥሩ ሙዚቃዎችን መዳረሻው ላይ ደግሞ ለአድማጮች ማድረስ ደስ የሚል ስሜት ስላለውም ጭምር ዋዜማው ላይ ተገኝተን እኛ በዓሉን በዓል ልናስመስለው ነው ስቱዲዮ የምንገኘው። አበበ ብርሃኔ፣ ተስፎ ብርሃን፣ አበጋዝ ሽወታ፣ ካሙዙ ካሳ፣ ወንድሜና አሰፋ በአልበሙ ስራ ላይ ከተሳተፉ ሰዎች መካከል የሚጠቀሱት ናቸው። በግጥምና ቅንብሩም ዘንድ የሚነሱ ሰዎች አሉ። እነ አዲስ ፍቃድ፣ እነ ሰይድ መሐመድ፣ አብዱልሰላም ረዲ፣ እነሱ ባለውንም ይታየው እናነሳለን። ፍሬዘር አበበም እንዲሁ በርካታ ናቸው። እንግዲህ በጋራም ይሄ ስራ ውጤታማ እንዲሆን አብሮ የሰሩም ሰዎች አሉ። ከዚህ በፊት የምናስታውሰው እንግዲህ ሀረር በሚለው ሙዚቃ አፍሪማ ላይ ተሸላሚም ነበረች። እንግዳችን ሀመልማል አባተ ነች፣ ድምፃዊት። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ሀመልማል እንኳን አደረሰሽ።
እንኳን አብሮ አደረሰን። ያው እኔ ሁሉንም ሰው እንኳን አደረሳችሁ ላለው ሁልጊዜ። ስለዚህ
ያንቺ ሙዚቃዎች ለነገሩ ከአዲስ ዓመት ጋር ተያይዞ አይደለም ብዙዎቻችን የአዲስ ዓመት መምጣትን እንዲሰማን ከሚያደርጉ የበዓል የሙዚቃ ስራዎች መካከል የሀመልማልን ማንሳት ይቻላል። ግን መተሽ ቁጭ ብለሽ እያየው ምን ሳስብ ነበር መሰለሽ? ዘናጭ ነሽ ሁሌ።
አመሰግናለሁ።
ሁሌ ይሞላል።
ያው እንግዲህ አመት በዓል መምሰል ግድ ይላል። አዲስ አመት አይደለ እንዴ?
እንደው በሌላም ህይወት ይመስለኛል፣ በሌላውም እንቅስቃሴሽ ባየሁባቸው አጋጣሚዎች ሁሉ ሀመልማል ሁሌ ጥንቅቅ ብላ የምትመጣ ናት። ከውስጥ ነው።
አዎ እውነት ነው። ያው ምልሽ
ልምድ ለመውሰድም ነው የሚሆነው አይታወቅም።
እሱ እንግዲህ አሁን ይሄ እዚህ አጭር ፕሮግራም ስለሆነ በግል ተገናኝተን እናስተካክላለን። ያው እኔን የኔ ደግሞ ወዳጆች አድናቂዎቼ ሚዲያ ላይ ስትቀርቢ ጥንቃቄ ያስፈልጋል። አዲስ አመት እየመጣ ነው። በአዲስ መንፈስ፣ በአዲስ ልብስ፣ በአዲስ አስተሳሰብ ነው መሆን ያለበትና ያው ሁል ጊዜ በተቻለ መጠን እኔ የሚያደምቀኝ አገር ልብስ ይመስለኛል።
ብዙ ጊዜ እንደዛ ነው።
አዎ በዚህ አጋጣሚ ሳራ መሐመድን በጣም ነው የማመሰግናት። ምክንያቱም ብዙ ጊዜ ልብሶቼን እሷ ነች የምትሰራልኝ። በጣም እህቴ ማለት ነች። ያው እንግዲህ እንደ ይሄ አሁን አገር ልብስ ነው እንግዲህ ተመልከች፣ አገር ልብስ ነው ግን አስተካክታ ያው እንግዲህ እንደዚህ ታሳምረናለች።
በጣም ነው የሚያምረው። በጣም ቆንጆ ነው።
Thank you በጣም ያንቺም ያምራል።
ካሁን ካሁን ያለሽ እያልኩ ነበር።
Exactly። እኔ typical ጥለት ይሄ ጥለት እወዳለሁ በጣም እና በጣም ቆንጆ ጥለት ነው የራሱ።
የሽሮ ሜዳ ጥበበኞቹ ውለው ይግቡ እጅ ይባረካው።
Okay አሁን ይሄ ነገ ሽሮ ሜዳ ተሰርቶ ታገኘዋለሽ።
አዎ
እና ሲሄድ ይሰጡኛል gift፣ ያንቺን ልብስ ሸጠን እንደዚህ አትርፈናል እያሉ
መግቢያ ሆኖናል፣ መነሻ ሆኖናል።
አዎ
ይሁን።
እንግዲህ ቀደም ሲል ሀሰን ሲለን እንደነበረው አዲስ የሙዚቃ የአልበም ስራሽን ለሚወዱሽ ሙዚቃሽን ለሚፈልጉ ሰዎች በዚህ ሳምንት ይዘሽላቸው መተሻል። እንዴት ነበር?
ያው እንግዲህ የ title ኡ ቅምሻ ይላል። በጣም ደስ የሚል ነው። ትላንትና ገበያ ላይ ውሏል። በትላንትናው ቀን የ press release ከቤት አድርገን ነበረ። በካባ መልቲሚዲያ አዘጋጅነት ቤት ውስጥ አድርገን ነበር ዝግጅት እና ደስ የሚል ነው። ያው ምልሽ ቀላል ነገር አይደለም። የድካም ጊዜ ነው። ራሱ አሁን ፊቴ ለመቀረጽ ready አይደለም። በጣም ድካም ላይ ነበርኩኝ። ግን ያው እኔ አላማዬ ለአመት ባለሰው በአዲስ አመት አዲስ ስራ ይድረስ የሚል ነው ትልቁ አላማዬ። በቃ ብዙ ብዙ መሰናክሎች አጋጥመውኝ ነበረ። ግን no matter what በአንድ keyboard ም ቢሆን ለአመት በዓል ይድረስ በቃ የሚል አላማ ስለነበረኝ አሁን ይኸው እንደዚህ አምሮ ዘንጦ እንግዲህ ለአዲስ አመት ደርሷል እና ሁሉም ሰው ገዝቶ original ኡን ገዝታችሁ እንድትዝናኑ አደራ አደራ። ምክንያቱም በጣም ነው የምንለፋው፣ በጣም ነው የምንደክመው፣ በጣም በጣም አስቸጋሪ ነው። እዛ ገበያው ጋር ሲወጣ ነው አምሮ የሚወጣው እና በተቻለ መጠን በየክፍለ ሀገሩ የትኛውም ክፍለ ሀገር እንዲደርስ ነው አላማችን። ያልደረሳችሁ ሰዎች ካላችሁ ደግሞ እዚህ አከፋፋይም አለ፣ ፕሮዲውሰሯም እኔ ነኝ። So እናከፋፍላለን። አዲስ ዓመት በአዲስ ሙዚቃ እንዲያሳልፉ በጣም ለፍተናል።
እንኳን ደስ አለሽ።
Thank you። እንኳን አብሮ ደስ አለን። አመሰግናለሁ። በጣም ብዙ ሙዚቀኞች ተሳትፈውበታል። ባህላዊ፣ ዘመናዊ፣ አዳዲስ ደራሲዎች ተካተውበታል። Original የሚለውንም መስፈርት ያሟላል ብዬ አስባለሁ። ምክንያቱም ብዙ information አለው። Design work ኡም በደንብ በደንብ በ professional ነው የተሰራው። So የይድረስ የንግድ ስራ ሳይሆን የ art ስራ ነው የተሰራው። So ሁሉም ሰው original ኡን ገዝቶ እንዲዝናና ላለው እንግዲህ መልካም አዲስ ዓመት በዚህ አጋጣሚ።
በጣም ቆንጆ።
በጣም ጥሩ። እኛም እንግዲህ ይህንን ምክንያትን በማድረግ ስለሆነ ስቱዲዮ የጋበዝነው። እንደው ቅምሻ አልበም ዘጠነኛም አልበም ነው። ከስንት ጊዜ በኋላ ነው ይሄ የተገኘው? ምናልባት ተመልካቾቻችንም አድማጮቻችንም ደግሞ ከዚህ አልበም ምን ያገኛሉ፣ ምን እንጠብቅ የሚለውን ነገር እናንሳ እስቲ።
ያው እንግዲህ ብዙ አመት ነው። እኛ ልክ ይሄ ሲወጣ ለሚቀጥለው ደግሞ ዘፈን ስብሰባ ነው የምንጀምረው ወዲያው። በጣም ብዙ ጊዜ ነው የሚፈጀው። በጣም ብዙ ነው የሚያደክመን። አንዳንዴ በምርጫ ላይ ትሳሳታለህ። ጥሩ ስራ ትተህ ልክ እጅ ላይ ሲቆይ like ምናልባት የሰራኸው ብዙ ስህተት ሊኖር ይችላል። በዚህ አጋጣሚ ብዙ አብረን ለፍተን እዚህ ስራ ላይ ያላወጣኋቸው ደራሲዎች አሉ እና በዚህ አጋጣሚ ይቅርታ ጠይቃለሁ። ምክንያቱም last minute ላይ የሚመጡ ነገሮች አሉ። በተለያየ ምክንያት ወይ ግጥሙ ተጠናቆ ካላለቀ ያለቀ ስራ ትመርጫለሽ ከድካሙ አንጻር እና ብዙ ጥሩ ጥሩ ስራዎች ያልወጡ አሉ። ይሄ ቅምሻ የተባለውም አንዱ ምክንያት ይሄ ቅምሻ ነው፣ ይቀጥላል። ዋና ዋና ደግሞ ይቀጥላል ማለት ነው እና ወደ 14 ዘፈን አለው። ጥሩ የፍቅር ዘፈኖች አሉ። ምንጃርኛ ሰርቼ አላቅም ነበር። የምንጃር ዘፈን አለ ለመጀመሪያ ጊዜ በዓል ስለሆነ ትንሽ vibe ኡ አዎ የበዓል ስሜት እንዲኖረው ነው። ከዛ ደግሞ ቁም ነገር የሚባል አንዳንዴ ተው ስማኝ art ያው ትንሽ ይቀድማል እና በአገራችን አሁን ያለውን ነገር እናውቃለን። በሀገራችን ላይ ትንሽ በየአካባቢው ያለውን እናውቃለን እና እኛ ደግሞ ሳይማሩ ያስተማሩን ቤተሰቦች የሰጡን ያደግንበት ባህል የት ሄደ የሚል ነው ቁም ነገር የሚለው title የት ሄደ። እንዲሁ በማደግ እኮ የምናውቀው ነገር አለ። እኛ በዘር በሃይማኖት እኔ ሰምቼውም አይቼውም አላቅም። የለም ሳድግ እኔ የለም። እኛ ቤተክርስቲያን ስንሰራ ሙስሊም መጥቶ አብሮን ነው የሚሰራው። እንትን mosque ሲሰራ ደግሞ እኛም ሄደን including me ወደ ደደር አካባቢ አሁን ሲሰራ mosque involve ያረኩበት አለ።
ብዙ ሰው ታሪክ ነው እንደዚህ አይነት ታሪክ አይደል ኢትዮጵያ ውስጥ?
አዎ እኛ እንደዛ ነው የኖርነው እና አንዳንድ ነገሮቹ የት ሄዱ? ተማርኩ የሚለው በእድሜ የሸመገለው መካሪ ሁሉ የት ሄደ ነው የሚለው። እረ የት ሄዱ? እረ ወዴት ዋሉ ነው። እና ይሄ ነገር አሁን ለምሳሌ በጎጃምኛ rhythm የተሰራ አለ። ይቅር ለመባባል ካሰብን በቀና ደንገዝገዝ አለ እንጂ አልጨለመም ገና ነው የሚለው። So ይሄንን ይቅርታ በጣም እኔ በራሴ ስለማውቀው ይቅርታ ይጠቅማል።
እውነት ነው።
ፍቅር ይጠቅማል።
በደንብ።
ይቅር ሲል አንድ ሰው ይቅር ያለው ሰው ነው የሚጠቀመው። እኔ በራሴ ስላየሁት ነው፣ ይቅር ብዬ የተጠቀምኩትን ነገር ስለማቅ ነው። እና ምንም ምንም ቢሆን በጣም በትንንሽ ነገር ከሚያጋጨን ይልቅ ጅጅጋ ነበር ካንተ አይደል? አሁን ያለው vibe እንዴት ደስ ይል ነበር መሰለሽ። አሁን ጅጅጋ በቃ የሰላም ፌስቲቫል ነው።
የሰላም ፌስቲቫል።
Business is booming እዛ ጋር ምንም በቃ everybody ከኤርትራ ሰው አለ፣ ከጎጃም ሰው አለ፣ ከጎንደር ሰው አለ። እንዴት ደስ ይል ነበር። እንደዛ ነው። አሁን ይሄ ክልል የኔ ነው ምናምን አይሰራም። እግዚአብሔር ይሄን ምድር ለሁላችንም እኩል ነው የፈጠረው። እንኳን በሀገራችን በሰው ሀገር ሄደን እንኖር የለም እንዴ? እና ይሄንን ነገር በትንንሽ ነገር እየተናቆርን እባካችሁ ጊዜ እያመለጠን ነው።
እንዲህ አይነት ስራዎች ደግሞ የበለጠ ለማስተካከልም አይደለም እድል አላቸው ለመመለስም እንደው
አዎ እኛ ግጥሙ ላይ በጣም ደክመናል። በፍቅር አድርገን ነው የሰራነው። በፍቅር አድርገን ግን ከየት ነው አሁን ለምሳሌ ተው ስማኝ የሚለው ሰውስ ቢሰማ ያምነናል ወይ? በእንዲህ አይነት ነገር ብንጣላ ሰውስ ቢሰማ ያምነናል ወይ ነውና አባትና ልጅ ቁጭ ብሎ ሊሰማው የሚችለው ቃላቶች ነው መርጠናል። ሁሉም ሰው ለአዲስ ዓመት እንግዲህ በአዲስ ሙዚቃ በደንብ እንዲዝናና በተቻለ መጠን ለፍቻለሁ፣ ደክሜያለሁ እና ያው
ፍረዱ ነው ሰምታችሁ። እንዲህ አንድ ነገር ብናወራ መልማል ምን እያሰብኩ ነበረ፣ ያለንበት ወቅት እንግዲህ በርካታ የጥበብ ሰዎች ሙዚቃው ላይ ያሉ ሰዎች ስራዎቻቸውን ለአድማጭ ያቀረቡበት ነው እና እዚህ ሜዳ ላይ እንዳለ ሰው በጣም በርከት ያለ ቁጥር ያላቸው ሰዎች የሙዚቃ ስራ ሲሰሩ አልበም ይዘው ሲመጡ ያሳስባል፣ ያሳስብሻል ወይም ያሳስባችኋል? እንደው የመደመጡ ነገር ሰዎች ይገዙት ይሆን ወይ፣ ተወዳዳሪ ይሆን ወይ የሚሉ ጥያቄዎች አይምሮሽ ውስጥ ይመጣሉ ይመጣል?
ምንድነው አመት በዓል ነው። ሁሉም ሰው በዓል ላይ ይሞክራል። ይሄ እንግዲህ የአድማጩ ውሳኔ ነው። ስራ ሁላችንም ሁሉም አንድ ነጠላ ዜማ የሚሰራውም አፈር ድሜ ግጦ ነው የሚሰራው። በእውነት እኔ የአርቲስቱን credit መስጠት በጣም እፈልጋለሁ። ምክንያቱም እንደ ሻማ እየቀለጡ ነው የሚሰሩት ሁሉም ሁላችንም እና ያም appreciate መደረግ አለበት። ያም አሪፍ ነው ብሎ ነው የሚያወጣው፣ ይሄም አሪፍ ነው፣ ሁላችንም እንደዛ ነው። Judgment ኡ ለሰው ነው። ሰው ሰምቶ ይሄ አሪፍ ነው፣ ይሄ እንደዚህ ነው ይላል። ግን ዞሮ ዞሮ ሁሉም የተለፋበት ስለሆነ አመት በዓል ነው። ሰው አዲስ ነገር ይፈልጋል። ባይደራረብ ጥሩ ነው። ግን ደግሞ ያው በዓል ነው፣ በዚህ ጊዜ አሪፍ ነው የኔ ምናምን ሁሉም ለበዓል ይሰማ የሚል አላማ ነው ምልሽ። ሁሉም እንደየ እንትኑ ይሄዳል፣ እንደየ ፍላጎቱ እንደየ ሰው ምርጫ ይሄዳል። ባይነኛ
እንደው ሀመልማልን ስናነሳ ምናልባት የባለፈውን መድረክ ማንሳት እንችላለን። የሰላምና ፍቅር ፌስቲቫሉን በሀገር ጉዳይ አትደራደርም ይሏታል።
አልደራደርም።
አዎ፣ ግልጽነቱም ተያይዞ ስላለ ከዛ ጋር የተያዘው ነገር ትንሽ ነገር።
እንዴት ሰው በሀገር ይደራደራል? በፍጹም አልደራደርም።
አንዳንድ ሰዎች ሀገራቸውን በልባቸው ይወዳሉ፣ ግን ባፋቸው አያወጡም። አመልማል ግን የሚሰማትን በደንብ ጠረጴዛ ላይ ቁጭ ነው የሚለው።
ምክንያቱም እዚሁ አልበም ውስጥ የተካተቱት ብዙዎቹም ነገሮች አንቺም ስታነሺው እንደነበረው ወደ ተሻለ ጉዞ የሚያስጉዙ እንደሆኑ በጋራ መስማት የምንችላቸውና የምንለወጥባቸውም እንደሆኑ ስታነሺም ስለነበረ ከዛ ጋር የሚያያዝ ነገር አለው ብዬ ነው።
ትክክል ነው። እኔ እኮ አሁን በውጭው ዓለም የተማርኩት ነገር ሁሉም ለሀገሩ ዘብ ነው። ሊፍት ውስጥ elevator ውስጥ ባገኘሽ ደቂቃ ይጠይቅሻል information፣ ከየት መጣሽ፣ ለምን መጣሽ። እያንዳንዱ ሰው ለሀገሩ ዘብ ነው። መኪና ሰው ገጭተሽ ብትሄጂ አታመልጭም። ያ እዛ መንገድ ላይ የነበረ ሰው በሙሉ ያንቺን ታርጋ ይጽፋል። ሌሊት አልታየውም ብለሽ የሰው መኪና ብትሰብሪ እያንዳንዱ ሰው ሪፖርት ያደርጋል። So ያ ባህል እኛ ሀገር መምጣት አለበት። እኛ ቤት ቤት ነው የምናወራው። ችግር ሲኖር ከመንግስትም ጀምሮ ቢሆን ሲሰማው ነው እኮ የሚያስተካክለው ሰው። ችግር ካለ ሲሰማው ነው የሚስተካከለው፣ ጆሮ ሰሚ ሲኖር ማለት ነው። So እኔ ብዙ ጊዜ አንዳንድ ሰዎች መጥተው አንዳንድ ነገር ሲነግሩኝ ለምን ወደ ሚዲያ አትሄዱ? ለምን ለሚመለከተው ክፍል አትናገሩ? ምክንያቱም እንደዛ ነው ችግራችን ሊስተካከል የሚችለው እንጂ ቤት በማውራት አይደለም። እኔ ደግሞ public figure ነኝ። So የኔ ድምጽ የኔ ብቻ አይደለም፣ አዎ፣ የሆነ ችግር ሳይ እሄዳለሁ ቢሮ፣ ምንም አልፈራም።
የብዙዎች ነው።
የትኛውም ቢሮ ቢሆን እንደዚህ እንደዚህ አይነት ችግር አለና ይስተካከል ባካችሁ፣ ከሰሙ ይጠቅማቸዋል። እምልሽ አንቺ ላይ አንድ ችግር ካየው እኔ እዚህ ጋር ብነግርሽ ነው የሚሻለው። አለዛ ስንት ዝም ብዬሽ ሌላ ሰው ብዙ ከሳቀብሽ በኋላ ብትሰሚው አንቺ ነግረሽ ተቀየሚ፣ አኩርፊ፣ እኔ ግን መንፈሴ ሰላም ነው የሚሆነው። ስለዚህ ያው ይሄ የመነጋገር ባህል እኔ ከ relationship ጀምሮ ማለት ነው። Relationship ኣችን ብዙ ጊዜ እኮ የማይሰራው ስለማንነጋገር ነው፣ ስለማናወራ ነው። የእኔ ፍልስፍና ማውራት የሚችል ሰው አብሮ መኖር ይችላል ነው። So ማውራት መቻል አለብን። ማውራት ነው በቃ ችግራችን ላይ ማውራት ነው እንጂ በዛሬ ጊዜ ምንም ከጉዳዩ ጋር የማይገናኝ ሰው እየሞተ እኮ ነው ያለው። ምንም ከጉዳዩ ጋር የማይገናኝ እና የሰው ህይወት ደግሞ በጣም በጣም ምልሽ የማይተካ ነው እና
አዎ፣ መረዳት ይከተላል። ላወራ ሰው አይደለም እንደዚህ ማለት ፈልጎ ነው የሚለውን ነገር ለማንሳት ይቻላል። የመጨረሻ አንድ ሀሳብ ብናነሳ በዓል ሲሆን እንዴት ነው የምትሆኚው? ቤትሽ ምንድን ነው የምታደርጊው?
የማላደርገውን ነው መጠየቅ።
የምታደርጊያቸውን ሁለት ነገሮች።
ብዙ ጊዜ ያው እኔ ጋ ነው ብዙ ሰው ቤተሰብ የሌለው ሰው ይመጣል፣ ቤተሰቦቼ ይመጣሉ እና እኔ አዲስ ዓመት ሰርቼ በማግስቱ እንቅልፍ የለም። እንደገና ለምሳው ነው የማስበው ደግሞ ነገ ደግሞ እንግዳ አለ እኔ ጋ። So ደስ ይለኛል ቢደክመኝም ምግቡን በሙሉ መክተፍና እቃ ማጠብ አልወድም።
የተከተፈውን ትሰሪያለሽ?
ምግቡን በሙሉ እኔ ነኝ የምሰራው። በተረፈ መስራቱ እኔ ነኝ የምሰራው። ራሴ ካልሰራው እኔ አይጥመኝም። ስለዚህ እንደገና ወደ ስራ ነው ማለት ነው። ግን ከተከታተፈ ዋናው እሱ ነው ዝግጅቱ። እሱን ካረጉ መስራቱ አይከብደኝም። So ሁል ጊዜ ደስ ይለኛል። በዓል ነው፣ ቤትሽ ነው የሚመጣው። ያው ከኛ በታች ለሆኑትም ደግሞ የሚቻለውን አድርገን እንውላለን እና ምልሽ ደስ ይላል። ከነ ድካሙ ደስ ይላል።
እንደው ብዙ ጊዜ እንደውም የበዓል መዳረሻ ማብሰሪያም እንደመሆኑ እንደ ማጠቃለያ እንዲሆነን እንግዲህ እንቁጣጣሽን በአንቺ ብንቀበለው ጥሩ ነው ብለን እናስባለን።
አዎ፣ በእኔ ተቀበሉት፣ በአዲስ ሲዲ ተቀበሉት።
በጣም ተወዳጅ ዜማም አለሽ አይደለ?
አዎ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል በል፣ እስቲ ልል በል፣ እስቲ ልል በይ።
አልችልበት።
እልልታም።
እልልታም።
ቢቀርብሽ ይሻላል ተናደሽ ከምትሄጂ።
ነው እንዴ? አይ ያው ደግሞ ከእናንተ ስቱዲዮ ሌላ በደንብ ትጋብዛላችሁ።
አዎ በደንብ ስለመጣሽ በጣም ደስ ብሎናል። አመልማል
እኔም በጣም ስለጋበዛችሁኝ በጣም ደስ ብሎኛል።
መልካም በዓል ይሁንልሽ።
መልካም በዓል ለእናንተም ለመላው የኢትዮጵያ ሕዝብ። እንግዲህ አዲሱን ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ ከሁሉ በላይ የሰላም የሰላም ባካችሁ የሰላም ያርግልን። በመላው ዓለም ለሚገኙ ኢትዮጵያውያን ወዳጆቼ፣ አድማጮቼ መልካም አዲስ ዓመት ይሁንልን። አዲሱን ሲዲ ገዝታችሁ ተዝናኑ። ወጥቷል ገበያ ላይ ዛሬ።
እናመሰግናለን።
እሺ፣ አመሰግናለሁ።
የፋና ቀለማት የዚህ ሰዓት ስፖንሰራችን ኖህ ሪል ስቴት ነው። ኖህ ሪል ስቴትን በጣም ነው ማመስገን የምንፈልገው። እንቀጥላለን። የበዓል መዳረሻ ላይ ነው ያለነው። እንግዲህ አመልማልን እናሰናብታለን። መልካም ቀን እንዲሆንልሽ እንመኛለን። እኛ ተመልሰን እንገናኛለን።
መልካም በዓል፣ መልካም አዲስ